እንደዛ ቢሆን ኖሮ ይነግረው ነበር። እንደሱ አይደል። ይኸውላችሁ አንዳንድ በጣም ከአቅማችን በላይ የሆኑ ነገሮች ሲመጡ ግን ከኃጢአት ጋር ማያያዝ የለም። እግዚአብሔር አንዳንዴ ይቅር ያለውን በቃ ይቅር፣ ከኃጢአት ጋር አታያይዘው። አሁን የሚወቀስ ሰው እኮ አለ፣ ይኮነናል። የሆነ ነገር ያጋጥመው በቀደመው አራት ያቺ ናት ይላል። እሷ አይደለችም። እሷ ንስሐ ከገባ ጨርሰሃል፣ በቃ ጨርሰሃል። ሰውየው እንዳለው ነው። አንድ Sunday school ውስጥ ያለች፣ ከዚህ በፊት ነግራችሁ እንደሆነ አላውቅም። Sunday school ውስጥ ያለች ትንሽዬ ልጅ አለች እና ሁሌ እየመጣች ለፓስተሩ ትነግረዋለች። ጌታ ኢየሱስ መጥቶ ነበር ትለዋለች። አወራኝ፣ ደስ ያለኝ፣ እንዲህ ተናገረኝ፣ እንዲህ አድርጋልኝ እያለች ሁሌ ትነግረዋለች። ፓስተሩ ይሰማል። በሚቀጥለው ትመጣለች። የእውነት ደግሞ ጌታ ይገለጥላታል። በእሷ level ያወራታል። አሁንም ትመጣና ኢየሱስ እንደዚህ እንዲህ ያለኝ አለች። ሁሌ ነው የምትነግረው። አንድ ቀን ዛሬ ኢየሱስ ከመጣ አላት፣ ይህንን መልእክት ንገሪው። ምን ልበላለች? ጌታ ሆይ ያንን ኃጢአቴን አልተውክልኝ። ይወቀሳል ፓስተሩ። ያንን ኃጢአቴን አልተውክልኝ ወይ በይው እስኪ። ከዛ እውነትም ኢየሱስ መጣና አወራት። ፓስተር ልኮኛል። ምን አለሽ? ያንን ኃጢአቴን ጌታ ሆይ አልተውክም ወይ ብሎኛል። ሂጂና እንደዚህ በይው። የትኛው? ኢየሱስ አያውቀውም፣ ረስቶታል፣ እሱ ጋር የለም። የእውነት ከልብ በእግዚአብሔር ፊት ንስሐ የተገባባቸው ነገሮች በኢየሱስ ደም ተዘግተዋል። አሜን በሉ፣ ተዘግተዋል። ስለነበረን የጸሎትና የዝማሬ ጊዜ እግዚአብሔርን እጅግ በጣም እናመሰግነዋለን። ጆይስንና አብረውት ያስመለኩንንና ሙዚቀኞቻችንን እግዚአብሔር ይባርካቸው። አንድ ጊዜ በጭብጨባ እነሱን እናመሰግናለን። እንዳልኳችሁ ይሄኛው ሳምንት የጸሎት ሳምንት ነበር። ስንጸልይበት የነበረው መሪ ሐሳብ እግዚአብሔር ሰጥቶን ስንጸልይ የነበረው ከሁለተኛ ዜና መጽሐፍ ምዕራፍ 20 ላይ ነው። ለእግዚአብሔር ቃል ክብር እንቆምና አንድ ላይ መጽሐፍ ቅዱስ እናነባለን። መጽሐፍ ቅዱስ የያዝን ሰዎች እግዚአብሔርን ቃል እናውጣና ሁለተኛ ዜና ምዕራፍ 20 ነው አውጥተን የምናነበው። ሁለተኛ ዜና ምዕራፍ 20 አውጥተን እናነባለን። የምናነበው ቁጥር 1ንና ቁጥር 27ን ወይንም 26ና 27ን በጌታ በኢየሱስ ስም አብረን እናነባለን። ሁለተኛ ዜና ምዕራፍ 20 እንደዚህ ይላል። ሲጀምር ጸሐፊው ሲጀምር እንዲህ ብለው ነው የሚጀምረው። እንዲህም ሆነ ከዚህ በኋላ የምናሰምርባት ቃል ናት። ዝም ብሎ ወደ ውስጣችን memorize ማድረግ እንድንችልና ወደ ውስጣችን እንዲገባ አንድ ላይ እንበል እስቲ። ከዚህ በኋላ በሉ እስኪ። እንደገና በሉ እስኪ። ያው ከዚህ በኋላ ካለን ከዚህ በፊት የሆነ ነገር እንዳለ ግልጽ ነው ማለት ነው። ከዚህ በፊት የነበረ ነገር አለ። ከዚህ በፊት የተከናወነ ነገር አለ። ከዚህ በፊት የተሰራ ነገር አለ ማለት ነው። ከዚህ በኋላ ካለ ከዚህ በኋላ የሞዓብና የአሞን ልጆች ከነርሱም ጋር ሞዓናውያን ኢዮሳፍጥን ሊወጉ ወጡ ይላል። ከሆነ ነገር በኋላ ሊወጉት ወጡ። ከዚህ ውጊያ በፊት፣ ከዚህ ከበባ በፊት፣ ከዚህ ጦርነት በፊት የነበረ ነገር አለ። እሱን አንስተን በኋላ እናነሳና ወደዚህ እንመጣለን። ሊወጉት ወጡ። ወረኞች መጥተው ከባህሩ ማዶ ከሶሪያ ታላቅ ሰራዊት መጥቶብሃል፣ እነሆ አይነጋዲ በተባለች በሐሴሶን ታምር ናቸው ብለው ለኢዮሳፍጥ ነገሩት። ኢዮሳፍጥም ፈራ፣ እግዚአብሔርንም ሊፈልግ ፊቱን አቀና፣ በይሁዳ ሁሉ ጾም አወጀ። ያለፈው ሳምንት መሪ ሐሳባችን በይሁዳ ሁሉ ጾም አወጀ የሚል ነው። ጾም አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ከይሁዳ ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ መጡ። ቁጥር 27 ላይ የይሁዳና የኢየሩሳሌም ሰዎች በፊታቸውም ኢዮሳፍጥ እግዚአብሔር በጠላቶቻቸው ላይ ደስ አሰኝቷቸዋልና በደስታ ወደ ኢየሩሳሌም ይሄዱ ዘንድ ተመለሱ።
በበገናና በመስንቆ በመለከትም ወደ ኢየሩሳሌም ወደ እግዚአብሔር ቤት ገቡ። ክብር ለኢየሱስ ይሁን። የመጣባቸውን ከበባ ፈርተው ጸለዩ። የፍርሃት፣ የድንጋጤ፣ የአድነኝ ጩኸት በእግዚአብሔር ፊት ጸለዩ። እግዚአብሔር ድል ሰጣቸው። እዛው የጸለዩበት ቦታ፣ እዛው ቤተ መቅደስ፣ እዛው በእግዚአብሔር ፊት ጩኸት ያሰሙበት ቦታ በድል ተመለሱ። እየዘመሩ፣ በበገና እየዘመሩ፣ እግዚአብሔርን እያመሰገኑ እዛው ለእርዳታ የተጮኸበት ቦታ ላይ፣ እዛው መቅደስ ላይ ለምስጋና መጡ። እግዚአብሔር ጩኸትን ወደ ምስጋና ይቀይራል። እግዚአብሔር ልመናን ወደ ድል ይቀይራል። አምላካችን ይሄ ነው። ጌታችን ይሄ ነው። ምንም አይነት ከበባ ቢመጣ፣ ቅድም ሰሌ እያነሳ ነበር፣ በኋላ አነሳለሁኝ። ምንም አይነት ጦርነት ቢመጣ ጦርነትን ለምስጋና የሚቀይር አምላክ አለ። በኋላ ላይ ሲናገር እንደው ምን ይላል? እናንተ አትዋጉም እዚህ ውስጥ አለ። ቃሉን ታውቁታላችሁ። በጣም favorite የሆነ scripture ነው። ሁለተኛ ዜና 20 ላይ በዚህ ሰልፍ የምትዋጉ እናንተ አይደላችሁም፣ ሰልፉ የእግዚአብሔር ነው አለ። እግዚአብሔር ተዋጋ፣ እነሱ አመሰገኑ። እግዚአብሔር ተዋጋ፣ በገናቸውን አነሱ። የእናንተ ስራ መዋጋት አይደለም። የእናንተ ስራ ለድል አምላክ ድል ለሚሰጥ ጌታ እልልታን ማምጣት፣ ጭብጨባን ማምጣት፣ ምስጋናን ማምጣት፣ በመቅደሱ ሆኖ በአደባባዩ ሆኖ እግዚአብሔርን ማመስገን ነው። ለሱ ክብር ይሁንለት። ጌታ ሆይ እንደገና በኢየሱስ ስም እናመሰግንሃለን። ክብርም ምስጋናም ለዘላለም ላንተ ይሁን። የልመና ጩኸታችን ወደ ምስጋና ይቀየራል። ከበባችን ይበተናል። ትልቅ ድል ትሰጠናለህ። እንደ ቤተ ክርስቲያን ትልቅ ድል ትሰጠናለህ። እንደ ሀገር ትልቅ ድል ትሰጠናለህ። እንደ ቤተሰብ ትልቅ ድል ትሰጠናለህ። እንደ ግለሰብ ትልቅ ድል ትሰጠናለህ። ላንተ ከዘላለም እስከ ዘላለም ክብር ይሁን። ቃልህን ባርክልን። በዚህ ቃል ውስጥ ፈውስህ፣ በረከትህ እግዚአብሔር አባት ሆይ ለሕዝብ ይሁን። ይሄ ደግሞ ይሆናል። እናመሰግናለን በኢየሱስ ክርስቶስ በጌታችን ስም። አረፍ እንልና ቶሎ ቶሎ ብዬ የእግዚአብሔርን ቃል አሁን ካነበብኩት ክፍል ላይ ነግራችኋለሁ። ክብር ለእግዚአብሔር ይሁን። ምዕራፍ 20 ቁጥር 1 ላይ ያው እንዲህ ሆነ ብሎ ነው የሚጀምረው። መጽሐፍ ቅዱስ የሚያጠና ሰው፣ መጽሐፍ ቅዱስን በትኩረት የሚያይ ሰው፣ ይሄ ዝም ብሎ ለብ ለብ የሚያደርገው ሰው ዝም ብሎ ታሪክ ብቻ ነው የሚያየው። በቃ ሰልፍ ነበረ፣ ተበተነ፣ እንደዚህ ሆነ፣ ምስጋና ሆነ ምናምን ብሎ ከላይ ከላይ ብቻ ያለው ነው ያል። ለሚያተኩር ሰው፣ መጽሐፍ ቅዱስን ጠጋ ብሎ ለሚያይ ሰው፣ መጽሐፍ ቅዱስን ጠጋ ብላችሁ ካያችሁት የእግዚአብሔርን ቃል በጸሎትም ባስተውሎትም ቀረብ ብላችሁ ካነበባችሁት እያንዳንዱ ቃል የሚያስደንቅ ነው። እያንዳንዱ ቃል ቁጥር 1 ላይ ሲጀምር እንዲህ ሆነ እንዲህ ሆነ ካለን መቼም መጠየቅ አለብን፣ እንዴት ሆነ ብለን። እንዲህ ሆነ እንዴት ሆነ? ከዚህ በኋላ፣ ከዚህ በኋላ ከየት በኋላ? ከዚህ በኋላ። እሺ፣ ወደ ኋላ ሄደን ከዚህ በፊት የነበረው ማየት አለብን። ከዚህ በፊት ያለው ታሪክ በአጭሩ የሚናገረው እንደዚህ ነው። እናንተ ከሁለተኛ ዜና መጽሐፍ ከምዕራፍ 17 እስከ ምዕራፍ 19 ማየት ይኖርባችኋል። አጠቃላይ የኢዮሳፍጥ ታሪኩን ነው የሚያወራው። ከሁለተኛ ዜና 17 እስከ ሁለተኛ ዜና 19 የሚናገር ክፍል አለ። ከዚህ በኋላ የሚለው ያንን ታሪክ ነው የሚጠቅሰው። ያ ታሪክ በአጭሩ ጥቅልል ሲደረግ እንደዚህ ሆነው። ከዚህ በኋላ ብሎ ሲናገር ከዚህ በፊት እንደዚህ ሆነ። ምን ሆነ? ኢዮሳፍጥ የሚባል የአሳ ልጅ፣ እግዚአብሔርን የሚወድ እግዚአብሔርን የሚፈልግ ሰው እግዚአብሔር ንጉሥ አድርጎ አስነሳው። በኢየሩሳሌም ላይ ነገሰ። በጣም መልካም ልብ ያለው ነው። የእግዚአብሔርን ነገር የሚፈልግ ነው። በእግዚአብሔር ቤት በእግዚአብሔር ስራ ውስጥ በጣም ትኩረት የሚያደርግ ነው። በኢየሩሳሌም ከነገሰ በኋላ ለእግዚአብሔር የሚገባውን ነገር ሁሉ ማድረግ ጀመረ። እግዚአብሔር ባረከው፣ ትልቅ ብልጥግና ሰጠው፣ ትልልቅ ነገር ውስጥ ጨመረው። አንደኛው ልጁ ከዚህ በፊትም አንስተነዋል ይህንን ሐሳብ። አንደኛው ልጁ ከአክዓብ ቤተሰብ ጋር ተጋብቶ ስለነበረ ከአክዓብ ጋር ቁርኝት ነበረው። አክዓብ ወልደ ኤደርን ለመውጋት ሬማት ዘገላድን መያዝ ሲፈልግ ቅድም ሰሌ አንስቶታል። በሁለተኛ ዜና መጽሐፍ ምዕራፍ 18 ላይ ወደ ጦርነት ልወጣ ነው አብረኝ ትወጣለህ ሲለው አብሬ እወጣለሁ አለ።
አብረው ወጡ። ግን ኢዮሳፍጥ ለእግዚአብሔር ነገር በጣም sensitive ስለሆነ ከመውጣታችን በፊት እስቲ እግዚአብሔርን እንጠይቅ አለ። ነቢይ አለ ወይ ሲል 400 እንደምታውቁት 400 ነቢያቶች ነበር። እሱን አልሰማም አለ። አንድ የእግዚአብሔር ሰው አለ፣ እሱ ይምጣ ተባለ። እሱ መጣ። ባጭሩ መጣና እንደዚህ ያለው፣ በቃ ይሄ ሰልፍ የእግዚአብሔር አይደለም አሉ። የእግዚአብሔር ሰልፍ አይደለም አሉ። እስራኤል እረኛ እንደሌለው በተራራ ላይ ተበትኖ አየዋለሁ አለው። ይህንን ሰምቶ ኢዮሳፍጥ እግዚአብሔር ይባርክ ነቢዩ ሚክያስ ብሎ ወደ ቤቱ አልተመለሰም። ጦርነት ውስጥ ገባ። ጦርነት ውስጥ ቅድም እንደተነሳው የሶሪያ ንጉስ ከማንም ጋር እንዳትዋጉ፣ ከተራው ጋር እንዳትዋጉ፣ የእስራኤልን ንጉስ ብቻ ነው መውጋት ያለባችሁ ብሎ ትእዛዝ ስለሰጣቸው የእስራኤሉ ንጉስ አክዓብ እኔ የንግስና ልብሴን ቀይሬ ነው የምገባው፣ አንተ ከነ ንግስና ልብስ ግባ አለው። ገባ። ከዛ ኢዮሳፍጥ ይሁንና ብሎ ሊወጉ ሲሉ ቅድም እንደጸለይነው ጮኸ። እግዚአብሔር አዳነው። እግዚአብሔር ረዳው። ከረዳው በኋላ 19ኛው ምዕራፍ ላይ ኢዮሳፍጥም ወደ ኢየሩሳሌም በደህና ተመለሰ ይላል። 19:1 ላይ በደህና ተመለሰ። ከዚህ በኋላ የሚለው ይህን ታሪክ ነው። በደህና ተመለሰ። ቁጥር 4 ላይ በኢየሩሳሌም ተቀመጠ ይላል። በደህና ከተመለሰ በኋላ 19:4 ላይ በኢየሩሳሌም ተቀመጠ ይላል። ተቀመጠ ማለት ተረጋጋ፣ settle አደረገ፣ ራሱን መገምገም ጀመረ። ሲያይ ልክ ያልሆነ ነገር ውስጥ ነበር የነበረው። ነብይ መጥቶ ተናግሮታል። የአናንያ ልጅ ነብዩ መጣና አንተ ክፉን ትረዳለህ፣ እግዚአብሔር የማይወደውን ነገር ታደርጋለህ፣ እግዚአብሔር ስለዚህ ነገር ይፈርድብሃል፣ ነገር ግን መልካም ነገር ተገኝቶብሃል። የበኣል ነቢያትን ስላጠፋ ያጸዱን መሠዊያ ስለቆራረጥክ መልካም ነገር ተገኝቶብሃል አሉ። መልካም ነገር የተገኘበት ሰው ድካም ያለበት ኢዮሳፍጥ ደስ ይለኛል። እግዚአብሔር የሚራራለት ሰው ድካም አለበት፣ ግን መልካም ነገር አለበት። ድካም አለበት፣ መልካም ነገርም አለበት። እግዚአብሔር መልካም ነገር አይጣባችሁ። አሜን በሉ። አይጣባችሁ። ለዚህ ይመስለኛል መልካም ነገሩ ይመስለኛል ካለቀ ሞት ውስጥ የሚያድነው። ሊወጉት ሞት አጠገቡ ቀርቦ አንገቱን የሚቆርጠው ወቅቶ እዛው የሚያስቀረው ነገር አጠገቡ ቀርቶ ሲጮህ እግዚአብሔር ያድነዋል። መልካም ነገር ተገኝቶብሃል አለው። ይሄ ነብይ ብቻ አይደለም ያለው። ሁለተኛ ነገሥት ምዕራፍ 3 ላይ እንደገና ለውጊያ ሲወጣ አሁንም ከአክዓብ ቤት ጋር ተባብሮ ሲወጣ ውሃ የሚባል ነገር ሲጠፋ የእግዚአብሔርን ሰው የምንጠይቅበት በዚህ የለም ወይ ሲባል የሳፍጥ ልጅ ኢዮሳፍጥ አለ፣ ኢዮሳፍጥ አለ፣ እሱ እዚህ ቦታ ላይ አለ። ወደ እሱ ሲሄዱ የይሁዳን ንጉስ ኢዮሳፍጥን ባላፍር ኖሮ ይላል በአዲሱ መደበኛ ትርጉም፣ ባላከብሮ ኖሮ አንተን ዓይንህንም አላይህም ነበር። ግን ይህን የእግዚአብሔር ሰው ኢዮሳፍጥን አከብረዋለሁ። ኤልሳ እኮ ነው ያለው፣ አከብረዋለሁ። እንደዚህ እኮ የሚለው አሁንም ከሌላ ቤት ጋር ተባብሮ ነው። ምን አይነት ልብ ነው ያለው? እግዚአብሔር በዚህ ልብ ይባርካችሁ። ሰው ነንና ሁሉም የህይወት መንገዶቻችን perfect አይሆኑም። አንዳንድ ጊዜ የማይሆን ስህተት ውስጥ፣ የማይሆን መጠላለፍ ውስጥ፣ የማይሆን ነገር ውስጥ ስትገቡ ቅንነታችሁ ያድናችኋል። ጠማማ ከሆናችሁ እግዚአብሔር ለጠማማነት ነው አሳልፎ የሚሰጣችሁ። ቅን ከሆናችሁ እንኳን ከተሳሳተ ነገር እግዚአብሔር ያወጣችኋል። ከተሳሳተ ነገር መልካም ነገር ተገኝቶብሃል። ሁለተኛ ዜና 19:4 ላይ በኢየሩሳሌም ተቀመጠ። ተቀምጦ ሶስት ነገር አደረገ ይላል። ራሱን ሲያይ ያልተስተካከለ ነገር አለ። ፍርድ አልተስተካከለም፣ ዳኝነት አልተስተካከለም። ስለዚህ ለእግዚአብሔር ቤትና ለማህበረሰቡ እውነተኛ ፍርድና ዳኝነትን እንዲሰጡ ዳኞችን በቦታ በቦታው መሰየም መሾም ጀመረ። እናንተ የምትፈርዱት ለሰው አይደለም ለእግዚአብሔር ነው። ተጠንቀቁ፣ እግዚአብሔርን ፍሩ፣ ልዩነት አታድርጉ፣ ፍትህን አስፍኑ። 19 ሙሉን እናንተን አንብቡ። የእግዚአብሔርን ነገር ማድረግ ጀመረ። የእግዚአብሔርን ነገር ማስተካከል ጀመረ። ከውድቀቱ ከጥፋቱ መተባበር ከማይገባው ነገር ተመልሶ ሁሉን ነገር ሲያስተካክል፣ ሁሉን ነገር ቦታ ቦታ ሲያሲዝ፣ የእግዚአብሔር በሆነው ነገር ፍረዱ፣ የንጉሱን በሆነው ነገር ፍረዱ፣ የእግዚአብሔርን ነገር ለእግዚአብሔር አድርጉ፣ የንጉሱን ነገር ለንጉሱ አድርጉ፣ አትበድሉ፣ ዳኝነትን አድርጉ ብሎ የእግዚአብሔር የሚወደውን ነገር ሲያደርግ፣ ከጥፋት ጎዳናው ሲመለስ፣ በትክክለኛው መንገድ መጓዝ ሲጀምር ሁለተኛ ዜና 20 ጀመረ። እንዲህ ሆነ። ምን ሆነ? በእግዚአብሔር መንገድ ሲሄድ፣ እግዚአብሔር የሚወደውን ነገር ሲያደርግ ታላቅ ሰራዊት ተነሳበት።
ከባድ ሰራዊት ተነሳበት። አንዳንዴ ዝም ብላችሁ እግዚአብሔር በሚወደው መንገድ ስትሄዱ አይ ይሄ ለእግዚአብሔር ክብር አይሆንም፣ ይሄ እግዚአብሔርን አያከብርም፣ ይሄ ነገር መንፈስ ቅዱስን የሚያሳዝን ነው፣ no no no፣ በዚህ በኩል እግዚአብሔር በሚወደው መስመር ብቻ ነው መሄድ ያለብኝ ስትሉ ታላቅ ሰራዊት ይነሳል፣ የሚዋጋችሁ ይነሳል። አንዳንድ ሰው እንደዛ ይሆናል። እንዴ ዝም ብዬ በአመፄ ብቀጥል ይሻላል እንዴ ይላል። ውጊያ የተነሳብኝ ጦርነት የተፈጠረብኝ ዝም ብዬ ጌታ ይሻላል ጌታ ይሻላል ስል ነው። ጸሎት ጸሎት ስል ነው። ቅድስና ቅድስና ስል ነው። እኔም ብሎ ቅዱስ ይላል። እኔን ብሎ የእግዚአብሔርን መንገድ ፈላጊ ይላል። ታላቅ ሰራዊት ወሬኞች መጥተው ነገሩት። ከባህሩ ማዶ ታላቅ ሰራዊት አሞናውያን፣ ሞዓባውያን፣ የሴር ተራራ ሰዎች በአዲሱ መደበኛ ትርጉም መጥቶብሃል። መጽሐፍ ቅዱስ ነው የሚለው። ታላቅ ሰራዊት ሶስት ሆነው ተደራጅተው መጥቶብሃል። የእግዚአብሔርን መንገድ በፈለገ እግዚአብሔር የሚወደውን ነገር ባደረገ ሰራዊት ተነሳበት። ፈራ፣ ፍርሃት ውስጥ ገባ። ስሙኝ፣ ልክ ባልሆነ መንገድ ሄዳችሁ በሰላም ከምትኖሩ እግዚአብሔር በሚወደው መንገድ ሄዳችሁ ጦርነት ቢመጣባችሁ ይሻላል። አሜን በሉ እስኪ። ይህንንማ ሁሉም ሰው አሜን ማለት አለበት። እንደውም ልንገራችሁ፣ ልክም ብታደርጉ ልክም ባታደርጉ አንዳንድ ቀን ጦርነት ይመጣባችኋል። ኢትዮጵያ ውስጥ ነው የምትኖሩት። ኢትዮጵያ ውስጥ መኖር አንዳንድ ጊዜ በጽድቅ መሄድ በጽድቅ አለመሄድ የሚል ነገር አይኖረውም። አንዳንዴ እግዚአብሔርን መፍራት እግዚአብሔርን አለመፍራት የሚባል ነገር የለውም። አንዳንዴ ሁሉም ነገር ይመጣል። ግን እንደ ክርስቲያን ልክ ያልሆነ አካሄድ እያደረጋችሁ በሰላም ከምትኖሩ እግዚአብሔር የሚወደውን ነገር እያደረጋችሁ ጦርነት ቢነሳባችሁ ሰልፉን እግዚአብሔር የራሱ ሰልፍ ያደርገዋል። ውጊያውን የራሱ ውጊያ ያደርገዋል። እግዚአብሔር ለማን እንደሚዋጋ ታውቃላችሁ? ሰልፉ ለማን ነው? ሰልፉ የኔ ነው የሚለው ለሁሉም አይደለም ወገኖቼ። ሰልፉ የኔ ነው የሚለው ለሁሉም አይደለም። እግዚአብሔር ለማን ነው የሚዋጋው? በመንገዱ ለሚሄዱ፣ እሱን ለሚፈልጉ፣ እግዚአብሔርን እግዚአብሔርን ለሚሉ እግዚአብሔር ሰልፉ የእሱ ነው። እግዚአብሔር ለሁሉ አይዋጋም። ይሄን ማወቅ አለባችሁ። ለሁሉም አይዋጋም እግዚአብሔር። እግዚአብሔር የሚዋጋው መንገዳቸውን ላስተካከሉ። እግዚአብሔር ማካራዲያ ቸርነት የለው ማለት አይደለም። እግዚአብሔር መልካምነት የለው ማለት አይደለም። እግዚአብሔር ግን ሰልፉ የኔ ነው ብሎ ኃላፊነቱን የሚወስደው በኢየሩሳሌም ለተቀመጠ፣ ለተረጋጋ፣ መንገዱን ለሰለለ፣ እግዚአብሔር ይሻለኛል ላለ፣ እግዚአብሔር እግዚአብሔር ላለ ሰው እግዚአብሔር ይዋጋለታል። መጽሐፍ ይህንን የነገረን መጽሐፍ ዘጸአት ላይ ምዕራፍ 15 ላይ እግዚአብሔር ተዋጊ ነው ይላል። ስሙም እግዚአብሔር ነው ይላል። እግዚአብሔር ተዋጊ ነው። ይኸውላችሁ እግዚአብሔር የሚዋጋላቸው ሰዎች አሉ። ደግሞ ራሱ እግዚአብሔር የሚዋጋቸውም ሰዎች አሉ። እግዚአብሔር የሚዋጋቸውም አሉ። ኢሳይያስ እንደዛ ከሆነ ያለን ኢሳይያስ 63:10 ላይ ቸርነት ካደረገላቸው በኋላ መንፈሱ ሲያሳዝኑት መንፈሱ ራሱ ተዋጋቸው ይላል። እግዚአብሔር ለኛ የሚዋጋልን እንጂ የሚዋጋን መሆን የለበትም። ሰልፋችንን ሰልፉ የሚያደርግልን፣ ውጊያችንን የሚዋጋልን። ክብር ለኢየሱስ ሲሆን ውጊያቸውን የሚዋጋላቸው ብፁዓን ናቸው። ውጊያችሁን ለሚዋጋላችሁ እስቲ ክብርን ለጌታ ስጡ። ክብር ይሁንለት። ሃሌሉያ። በእግዚአብሔር ቃል ምን መሰላችሁ ማበረታታችሁ? በእግዚአብሔር መንገድ ላይ ስትሄዱ challenge አለ። ግልጽ ነው። ክርስትናው ይሄንን ነው የሚያስተምረው። በቃ ይሄው ነው። መንገዷ ጠባብ ናት ነው፣ እውነት ነው። ላስተካክል ጌታ ይሻለኛል ስትሉ የማጭበርበሪያ መንገዱ አይ እሱ አይሆነኝም፣ ዝም ብዬ በጽድቅ ላድርገው፣ እስቲ ዝም ብዬ እግዚአብሔርን ልፍራ፣ እስቲ በቃ ጥሩ ልሁን፣ ዝም ብዬ እንትን ከመሆን ጥሩ ልሁን ስትሉ ይነሳል። እስቲ ዝም ብዬ ልጸልይ ስትሉ ይነሳል። ዝም ብዬ ላገልግል ስትሉ ይነሳል። ራዳስኪያ ምን አይነት የተባረከ ሰው ነው! ስለ እግዚአብሔርና የእግዚአብሔር በሆነው ነገር ላይ የሄደ ጦርነት ያለበት። ጦርነት ሊኖር ይችላል። ታላቅ ሰራዊት መጥቷል ሊባል ይችላል እንጂ ያንን ታላቅ ሰራዊት የሚገጥመው ዮሳፍጥ አይደለም ወይ እኛ አይደለም። ከዚህ ነገር በኋላ እንዲሆን እንዴት ሆነ? ነገር ሁሉ ከተስተካከለ በኋላ ውጊያ ተነሳ፣ challenge መጣ። ፈራ። ይፍራ ሰው አይደል? ፈራ። ምን እንደፈራ ምናልባት ከ context ኡ ተነስተን ካየን የመጣበትን ሰራዊት ነው የፈራው። ታላቅ ሰራዊት ነው። ምን ማለት ነው ታላቅ ሰራዊት? ዝም ብላችሁ እስቲ ቀረብ አድርጉት ወደዚህ። ታላቅ ሰራዊት ዝም ብለን ለምሳሌ እንደ ኢትዮጵያ እንውሰደውና ኢትዮጵያ ታላቅ ሰራዊት ተነሳባት ልበል። አሜሪካ፣ ፈረንሳይ፣ እንግሊዝ አንድ ላይ ተባብሮ መጡ። ከእግዚአብሔር ጋር ከሆነ እናሸንፋቸዋል። ታላቅ ሰራዊት እኮ ይሄ ነው። እሺ ልቀይር። ቻይና፣ ራሻ እና ሰሜን ኮሪያ አንድ ላይ ሆነው መጡ። እንደዚህ እኮ ማለት ነው ታላቅ ሰራዊት ማለት። ታላቅ ሰራዊት ማለት ታውቃላችሁ፣ አሁን ባለው ውስጥ አህጉር አቋራጭ ሚሳኤል ያላቸው፣ የረጅም ርቀት ሚሳኤል ያላቸው፣ የአጭር ርቀት ሚሳኤል ያላቸው፣ እንትኑ ራሱ እንደዚህ እንደዚህ ያለ ነገር ሆኖ ማለት እኮ ሲያስፈራ። አንዳንዱ መሳሪያ አላያችሁትም? ሰሞኑ በዚህ በጦርነት ውስጥ እንደዛ እኮ ማለት ነው። ታላቅ ሰራዊት ከኢዮሳፍጥ አቅም በላይ የሆነ ማለት ፈራ። ምን ፈራ? ምናልባት ሰራዊቶቹን አይቶ ፈራ። ምናልባት ደግሞ ፈራ፣ አልተጻፈልንም እንጂ ምናልባት እግዚአብሔር በዚህ ነገር ይፈርድብሃል ስላለኝ ፈርዶብኝ ይሆን? የማይሆን ትብብር ውስጥ ገብቼ ትላንት የማይገባ ነገር አድርጌ እግዚአብሔር ኃጢአቴን አልተወልኝም ይሆን? ሁሌ negative ነገር ሲመጣብን እንደዛ ወደ አይምሯችን የሚመጣው በቃ ያልተሰራ ኃጢአት አለ እንላለን። እግዚአብሔር ያችን ነገር አልተዋትም ይሆን? ጌታ ምሕረት አላረገልኝም ይሆን? አንዳንድ ሰው በቃ ይጣላል፣ በቃ ግራ ይገባዋል። በቃ ይሄ ሁሉ challenge የሚያጋጥመኝ ኃጢአቴ ነው፣ በቃ የትላንትናውን ጌታ አልተወውም ማለት ነው። እንደዛ ይታሰባል አንዳንዴ። እንደዛ ቢሆን ኖሮ ይነግረው ነበር። እንደሱ አይደል። ይኸውላችሁ አንዳንድ በጣም ከአቅማችን በላይ የሆኑ ነገሮች ሲመጡ ከኃጢአት ጋር ምናምን ያልተናዘዝናቸው ኃጢአቶች ካሉ መናዘዝ አለብን። Of course ግን ከኃጢአት ጋር ማያያዝ የለብን። እግዚአብሔር አንዳንዴ ይቅር ያለውን በቃ ይቅር ብሏል። ከኃጢአት ጋር አታያዩ። አሁን የሚወቀስ ሰው እኮ አለ፣ ይኮነናል። የሆነ ነገር ያጋጥመው ኦ በቀደመው አራት ይላል፣ ያቺ ናት ይላል። እሷ አይደለችም። እሷ ንስሐ ከገባ ጨርሰሃል። አሜን በል። ይታየኛል። አሜን በል። በቃ ጨርሰሃል። ሰውየው እንዳለው ነው። አንድ Sunday school ውስጥ ያለች፣ ከዚህ በፊት ነግራችሁ እንደሆነ አላውቅም። Sunday school ውስጥ ያለች ትንሽዬ ልጅ አለች እና ሁሌ እየመጣች ለፓስተሩ ትነግረዋለች። ጌታ ኢየሱስ መጥቶ ነበር ትለዋለች። አወራኝ፣ እንደዚህ ያለኝ፣ እንዲህ ተናገረኝ፣ እንዲህ አድርጋለኝ እያለች ሁሌ ትነግረዋለች። ፓስተሩ ይሰማል። በሚቀጥለው ትመጣለች። የእውነት ደግሞ ጌታ ይገለጥላታል። በእሷ level ያወራታል። አሁንም ትመጣና ኢየሱስ እንደዚህ እንዲህ ያለኝ አለች። ሁሌ ነው የምትነግረው። አንድ ቀን ዛሬ ኢየሱስ ከመጣ አላት፣ ዛሬ ከመጣ ይህንን መልእክት ንገሪው። ምን ልበለው አለች። ጌታ ሆይ ያንን ኃጢአቴን አልተውክልኝም ወይ? ይወቀሳል ፓስተሩ። ያንን ኃጢአቴን አልተውክልኝም ወይ በይው እስኪ አላት። ከዛ እውነትም ኢየሱስ መጣና አወራት። ፓስተር ልኮኛል አለች። ምን አለሽ? ያንን ኃጢአቴን ጌታ ሆይ አልተውከውም ወይ ብሎኛል። ሂጂና እንደዚህ በይው። የትኛውን? ኢየሱስ አያውቀውም፣ ረስቶታል፣ እሱ ጋር የለም። የእውነት ከልብ በእግዚአብሔር ፊት ንስሐ የተገባባቸው ነገሮች በኢየሱስ ደም ተዘግተዋል። አሜን በሉ፣ ተዘግተዋል። ፈራ። ምናልባት የትላንትናውን አስቦ፣ ምናልባት የመጣበትን ሰራዊት አስቦ ፈርቶ ግን አልቀረም። ፈርቶ አልቀረም። እግዚአብሔር ይባርከው። የሚገርም መሪ ነው። የመሪ ሞዴል ነው። ኢዮሳፍጥ ለእኔ የመሪ ሞዴል ነው። ቆሞ በእግዚአብሔር ፊት ጾምን አወጀ ይላል። ይሄ ነገር የሚያስፈልገው ጾም ነው። ይሄ ነገር የሚያስፈልገው የእግዚአብሔርን ፊት መፈለግ ነው ብሎ በመሪ ደረጃ በንጉሥ ደረጃ ጾምን አወጀ። ይሁዳ በሙሉ፣ ደቡብ እስራኤል ማለት ነው፣ በሙሉ በእግዚአብሔር ፊት ተከማቸ። እግዚአብሔር ጋር ሆኖ እግዚአብሔር ፊት መጸለይ ጀመሩ። ወረድ ብላችሁ ስታነቡ ሕፃናት ነበሩ ይላል፣ ሴቶች ነበሩ ይላል፣ ወንዶች ነበሩ ይላል። ሁሉም በእግዚአብሔር ፊት ሆኖ መጸለይ ጀመሩ። ሁሉም ምን አይነት ነው? ይህንን እያነበብኩኝ እግዚአብሔር አንዳንድ ነገሮችን አስተማረኝ። አንደኛው ያስተማረኝ ነገር ምንድን ነው? ኢዮሳፍጥ አባቱ አሳ ነው። የአሳን ታሪክ ያውቃል። ወደኋላ ከ14ኛው ምዕራፍ ከሁለተኛ ዜና 14 ጀምራችሁ ብታነቡ አሳ እንደዚህ አይነት ከበባ መጥቶበት ያውቃል። ኢትዮጵያዊው ማን ነው ስሙ? ጽፌው ነበረ ስሙ። አንድ ኢትዮጵያዊ ዝሪ የሚባል በሁለተኛ ዜና መጽሐፍ ላይ ምዕራፍ 14 ላይ ቁጥር 11 ላይ ኢትዮጵያዊ ዝሪ የሚባል 11 ሚሊዮን ሰራዊት ይዞ መጥቶ ከቦት ነበር። ጸለየ በእግዚአብሔር ፊት 1 ሚሊዮን ሰራዊት፣ ኢትዮጵያዊ ነው። 1 ሚሊዮን ሰራዊት ይዞ መጣ። ጸለየ፣ እግዚአብሔር መታለት። በሁለተኛው ደግሞ ወደ ምዕራፍ 16 ደግሞ ስትሄዱ የሰሜኑ እስራኤል ንጉስ ባኦስ የሚባለው እሱ ደግሞ ሲነሳበት ያንን በእግዚአብሔር ፊት መጸለዩን እግዚአብሔርን መጠየቁን ደግሞ ትቶ የሶሪያን ንጉስ ወልደ ኤደርን ከቤተ መቅደስ ውስጥ ወርቅ አውጥቶ የራሱንም ወርቅ አድርጎ ከእስራኤል ንጉስ ጋር ያለህን ቃል ኪዳን አፍርስና ከኔ ጋር ቃል ኪዳን አድርግ፣ አትተባበረዋል። እና እግዚአብሔር ነብይ ላከበት። እንደዚህ ያለው፣ ትላንት ኢትዮጵያዊ ዘሪ ሲመጣ ያንን ሁሉ ሰራዊት ይዞ ሲመጣ በእኔ ስለተማመንክ አሸነፍከው። እንዴት ዛሬ ዓይንህን ወደ እኔ ማቅናት አቅቶህ እንዴት አሕዛብ ንጉስ የሆነ ወደዚህ ወደ ሶሪያ ንጉስ እንዴት ትልካለህ አለው። አናንያ የሚባለው ነብይ ነው። በጣም ከባድ ነቢያቶች ናቸው። አባትየውም ልጅየውም። አባትየው አናንያ የሚባለው አባትየው በኢዮሳፍጥ አባት ዘመን በአሳ ዘመን የነበረ ነው። ልጁ ደግሞ በኢዮሳፍጥ ዘመን የነበረ ነው። አባትየው ለኢዮሳፍጥ አባት፣ ልጅየው ደግሞ ለኢዮሳፍጥ መልእክት አምጥቷል። አባትየው ይሄ መልእክት ሲመጣለት ነቢዩን አሰረው። ከዚህ አንተ እንዲህ አይነት ነገር ከመቼ ጀምሮ ነው የምታመጣው ብሎ አሰረው። ጭራሽ ወደ ጣዖት አምልኮ ሲገባ ድረስ የማይሆን ነገር አደረገ። ይህንን ኢዮሳፍጥ ያውቃል። አሁን አባቴ በእግዚአብሔር ፊት በጸለየ ጊዜ ትልቁን ሰራዊት አሸንፏል። Okay፣ ይህንን መውሰድ አለብኝ። ስለዚህ የሚያስፈልገው ጾም ጸሎት ነው። ጾም ጸሎት አወጀ። እኔ እግዚአብሔር በመሪዎች በኩል ይሰራል ብዬ አምናለሁ። የመሪ ጸሎት ያከብራል። የሚጸልዩ መሪዎችን እግዚአብሔር ይስጠን። ስሙኝ፣ እንደ ቤተሰብ መሪ የቤተሰብ መሪ መጸለይ አለበት። የቤተሰብ መሪ ባልን እንደ family respect ማድረግ አለባችሁ። እኛ ሀገር ታውቃላችሁ በጣም ብዙ ጸሎት ይጸለያል እንጂ ከ principle ውጭ ነው የሚጸለየው። አረ principle አትለፉ። የጸለይነውን ያክል ትልልቅ ለውጦች የማናየውና የጸሎት መልስ የማናገኘው ይጸለያል እንጂ principle ን አይጠብቅም። እንደ ሀገር መሪ ደግሜ ልንገራችሁ፣ የሀገር መሪ፣ የቤተሰብ መሪ፣ የቤተ ክርስቲያን መሪ respect አድርጉ። ለጥቅማችሁ ስትሉ የሀገር መሪ በረገምን ቁጥር እየተረገምን ነው፣ በቃ እየተቃወሰ ይሄዳል። ማክሰኞው ነግሬያችኋለሁ፣ ከፖለቲካ ጋር አያያዝም። እንደ ሚስት እንደ ልጆች የቤተሰብ መሪን ማክበር አለብን። የቤተሰብ መሪ በ vote አይደለም የመጣው፣ እግዚአብሔር መሪ አድርጎ አስቀምጦት ነው። መሪነቱ ራሱ ቀሽም ሊሆን ይችላል። የፈለገ ቀሽም ባል እንኳን ቢሆን ማለት ነው። እመኑኝ፣ እግዚአብሔር ጸሎታችሁን አይሰማም። እግዚአብሔር principle ኡን ያከብራል። እንደ ሚስቶች የባሎቻችሁን position ጠብቁ። እንደ ዜጋ የመሪዎቻችንን position መጠበቅ አለብን። እንደ ቤተ ክርስቲያን አባላት የቤተ ክርስቲያን መሪዎችን position መጠበቅ አለብን። እግዚአብሔር ዝም ብሎ ባቦ ሰጠኝ ምናምን አይሰራም። Principle based ነው። ሲጮህ ኢዮሳፍጥ ሲጮህ በእግዚአብሔር ፊት እግዚአብሔር መጣለት። የጸለየውን ጸሎት ሰማው። ጸሎቱን አልነግራችሁም። በአጭሩ ሲጸልይ እግዚአብሔር አንተ ሉዓላዊ አምላክ ነህ፣ የነዚህ አሕዛብ ሁሉም ገዢ መሪ አንተ ነህ፣ ሉዓላዊ ነህ። አንደኛ። ሁለተኛ የሚቋቋም የለም፣ የለም የሚቋቋም። እኔ ፈራኋቸው እንጂ እነዚህን ታላቅ ነገስታቶች ለአንተ ምንም ናቸው፣ ብዙ ናቸው። የመጣብን ደግሞ ምን ማድረግ እንዳለብን አናውቅም። አንድ ነገር አውቃለሁ። በጸሎቶች ውስጥ ጸሎቶቹን እናንተ ተመልከታቸው። አንድ ሶስት ነገሮችን አወራ። አንደኛ ሉዓላዊ ነህ፣ የአሕዛብን ነገስታት የምትገዛ አንተ አይደለህም ወይ? ሉዓላዊ ነህ፣ የሚቋቋም የለም። ኃይልና ችሎታ በእጅህ ነው። እግዚአብሔር ማን ይቋቋመሃል? ሶስተኛው የቃል ኪዳን አምላክ ነህ። ለወዳጅ ለአብርሃም እኮ ይሄንን ቦታ ሰጥተዋል። አራተኛው ርስትን የምትሰጥ ነህ። እነዚህ እኮ የመጡ ሰራዊቶች ከርስታችን ሊነቅሉን ነው፣ ሊያፈናቅሉን ነው የመጡታል። ሉዓላዊ ነህ ሲለው የሚቋቋም የለም ሲለው፣ ቃል ኪዳንህን ጠባቂ ነው ሲለው፣ ከሰጠህን ርስት ሊነቅለን መጥተዋል፣ ታዲያ አንተ አትፈርድባቸውም ወይ ሲለው ፈርድባቸዋለሁ፣ ፈርድባቸዋለሁ። እግዚአብሔር ይፈርዳል። ይዋጋል ማለት ይፈርዳል ማለት ነው። እንዴት ነው እንዲፈርድ ያደረገው? ኢዮሳፍጥ ውጊያውን ከራሱ አውጥቶ ለእግዚአብሔር እንዴት ሰጠው? ሉዓላዊ አምላክ ነህ፣ የቃል ኪዳን አምላክ ነህ። እግዚአብሔር አባት ሆይ ለአብርሃም ለወዳጅ የሰጠውን ያደረክነህ፣ የሰጠህንን ደግሞ ይሄንን ርስት ከዚህ ሊነቅሉን ነው። እግዚአብሔር ሆይ አትፈርድባቸውም? ደግሞ እኮ እግዚአብሔር አባት ሆይ የመጣብን ሰራዊት ታላቅ ስለሆነ ምን ማድረግ እንዳለብን አናውቅም። የምናውቀው አንድ ነገር ነው፣ አይኖቻችንን ወደ አንተ እናነሳለን። ምን አይነት የተባረከ ሰው ነው! ምንም ላደርግ አልችልም፣ አይኖቼ ግን በቃ አንተ ላይ ናቸው። ወደ አንተ ነው ማነሳው። ወገኖቼ ወደ እግዚአብሔር አይንን ማንሳት ሰልፉ የእግዚአብሔር እንዲሆን ያደርገዋል። አንተ ሉዓላዊ ነህ፣ የሚቋቋም የለም ማለት፣ የቃል ኪዳን አምላክ ነህ ማለት ሰልፉ የእግዚአብሔር እንዲሆን ያደርገዋል። ምን ማድረግ እንዳለብን አናውቅም። አትፍጨርጨሩ፣ ለእግዚአብሔር ተውለት። አብሮን አይዋጋም እግዚአብሔር። እሺ እናንተም የሞከራችሁ እግዚአብሔርም አይሞክርም። እግዚአብሔር የሚሰራው እናንተ አርፋችሁ ስትቀመጡ። አርፎ የተቀመጠ ሰው ማለት ምን ማለት ነው? እግዚአብሔር ነው እዚህ ነገር ውስጥ ድል ሊሰጠኝ የሚችለው ብሎ አሳልፎ ይሰጥ። ይሄንን ሲለው እግዚአብሔር ብድግ፣ እግዚአብሔር አይደለም ከነዚህ ሰራዊት ስህተት ባለው መንገድ ሄዶ ካለቀ ሞት አድኖታል። ካለቀ ሞት፣ ከዛ ሞት ያዳነው እግዚአብሔር ከዚህም ያድነዋል። ያዳነን ያድነናል። እስቲ እንደዚህ በሉ፣ ያዳነን ያድነናል። ኢዮሳፍጥን ካለቀ ነገር ያዳነና በደህና እንዲመለስ ያደረገ እግዚአብሔር ከመጣበትም ሰራዊት ያድነዋል። አንዴን ጩና እንላለን፣ ያዳነ ይበሉ እስኪ፣ ያድነኛል። ሃሌሉያ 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 ሃሌሉያ። ለእግዚአብሔር ክብር ይሁንለት። ያዳነን አምላክ ያድነናል። ትላንት የረዳን አምላክ ይረዳናል። ትላንት እኮ ወገኖቼ ማክራ ዲያናባ ትላንት እኮ እንዴት እንደረዳው ታውቃላችሁ አይደል? ሁለተኛ ዜና ምዕራፍ 18 እኮ ሲናገር ትእዛዙን ጥሶ እኮ ሄዶ ነው። ትእዛዙን ጥሶ በዚህ ሰልፍ ውስጥ እኔ የለውም ብሎ የእግዚአብሔር ባልሆነ ሰልፍ ውስጥ ገብቶ እኮ ነው እግዚአብሔር ያዳነው። ዛሬማ እግዚአብሔርን ፈልጎ ነገር አስተካክሎ ሁኔታውን አመቻችቶ ፊቱን ወደ እግዚአብሔር አቅንቶ በደንብ ነው የሚያድነው። አበረታታችኋለሁ። በእግዚአብሔር መንገድ ሂዱ። እግዚአብሔር የሚወደውን ነገር ስሩ። እግዚአብሔር የሚፈልገውን ነገር አከናውኑ። የሚነሳባችሁን እግዚአብሔር ይበትነዋል። እግዚአብሔር ይዋጋላችኋል። ትላንት በቸርነቱ አድኖናል። ዛሬ ደግሞ በእሱ መንገድ ስንሄድ፣ በእሱ ፍለጋ ስንሄድ፣ የእሱን ሐሳብ ስናደርግ እግዚአብሔር ድልን ይሰጠናል። ድልን ይሰጠናል እግዚአብሔር። የእግዚአብሔር መንፈስ መጣ። የእግዚአብሔር መንፈስ መጣ ከአሳፍ ወገን በሆነው። በጣም የሚገርማችሁ ነቢይ ራሱ አይደለም። ነቢይ በመካከላቸው አልነበረም። አንደኛው ነቢይ አለ። እሱን ግን አልፎ በሱ ራሱ እግዚአብሔር በ normal ጉባኤ ውስጥ በሌዋውያኑ መካከል የጌታ መንፈስ መጣና ኢዮሳፍጥ እናንተ የይሁዳ ሰዎች ስሙ፣ እግዚአብሔር እንደዚህ ይላችኋል፣ አትፍሯቸው፣ ሰልፉ የእግዚአብሔር ነው። እናንተ ዝም ብላችሁ ጽኑ፣ ቁሙ፣ የእግዚአብሔርን ማዳን እዩ አላቸው። ሃሌሉያ! ሰልፉ የእግዚአብሔር ነው። ሰልፉ የእግዚአብሔር ነው። ውጊያው የእግዚአብሔር ነው። አንተ ብትዋጋ ትንሽ ልታሸንፍ ትችላለህ፣ ብዙ ምርኮ ግን አትበዘብዝም። እግዚአብሔር ሲዋጋ ግን ያሸንፍልሃል፣ ምርኮንም ይበዘብዝልሃል። እግዚአብሔር ይዋጋላችሁ። እግዚአብሔር ይዋጋላችሁ። እግዚአብሔር ይቅደምላችሁ። እግዚአብሔር ይቅደምላችሁ። ወገኖች እኛም ማንችላቸው ትልልቅ ነገሮች አሉ። ታላቅ ሰራዊት፣ አንዳንዱ ታላቅ ሰራዊት አትችሉትም። በገንዘብ የተደራጀ ታላቅ ነው። በዘመድ የተደራጀ ነው። በስልጣን የተደራጀ ነው። ለእግዚአብሔር ግን ምንም ነው። ታላቅ ሰራዊት ማለት ሽጉጥ የያዘ ብቻ እንዳይመስላችሁ። System ሆኖ የተቀመጠ፣ በየመስሪያ ቤት ውስጥ ያለ፣ በየሰፈር ውስጥ ያለ system ሆኖ የተቀመጠ፣ አላንቀሳቀስ ያለ፣ አላሰራ ያለ፣ አላስኬድ ያለ፣ ጥርቅምቅም የሚያደርገውን እግዚአብሔር ይዋጋዋል፣ ይዋጋዋል። ታላቅ ሰራዊት ነው። ስህተት giant ነው። ስህተት አልችለውም የምታስበሉት የሚያስፈራ ነው፣ የሚያስደነግጥ ነው፣ እንዴት የሚደረግ ነው የሚያስብል ነው። ግን እግዚአብሔር ይዋጋዋል። እግዚአብሔር ይዋጋዋል። ሰልፉ የእግዚአብሔር ነው ሲል አንድ እግዚአብሔርም ሰው በቀደም ጾም ጸሎታችን ላይ ነግሮን ነበረ። ኢዮሳፍጥ ተደፋ ወገኖች፣ ወደቀ፣ በግንባሩ ሰገደ ሰገደ። ምን ማለቱ ነው? እግዚአብሔር ሆይ በቃ አንተ ተዋጋልኝ። ገና እኮ ጦርነት አልተጀመረም። ሰግደው እግዚአብሔርን ማመስገን ጀመሩ። ሰግደው በኋላ ላይ ኢዮሳፍጥ ብድግ አለ። ይሄ መልእክት ከመጣለት በኋላ አማኝ ነው። እግዚአብሔር ጠላቶቹን እስኪመታለት ድረስ አልጠበቀም። ብድግ አለና ይሁዳ ስሙ፣ በእግዚአብሔር እመኑ፣ በነቢያቱም እመኑ። ምን ማለቱ ነው? በነቢያቱ እመኑ ከተባለ መልእክቱን ተጠራጥረዋል ማለት ነው። ተጠራጥረዋል። ለምን ተጠራጠሩ? ለምን እንደዚህ ያላቸው ብዬ እያሰብኩኝ ነበር። መልእክቱ የመጣው በሚታወቅ ነቢይ አይደለም። መልእክቱ የመጣው ከአሳፍ ወገን የሆነ ዘማሪ በሆነ ሌዋዊ በሆነ ሰው እና በግማሽ አይናቸው ነው ያዩት። ይሄ ነገር ልክ ነው እንዴ ምናምን። በእግዚአብሔር እመኑ፣ በነቢዩም በነቢያቱም እመኑ። በነቢያቱ እመኑ ማለት በተነገረው ቃል እመኑ፣ በመጣው መልእክት እመኑ። ቆመው እግዚአብሔርን ማመስገን ጀመሩ። ቆመው እግዚአብሔርን ማመስገን ሲጀምሩ፣ ቺም ብያችሁ ወደ ቀጣዩ ፕሮግራም፣ ቆመው እግዚአብሔርን ማመስገን ሲጀምሩ ዝማሬውንና ምስጋናውን በጀመሩ ጊዜ ቃሉ እንደዚህ ነው የሚለው፣ ዝማሬውንና ምስጋናውን ምን ባሉ ጊዜ፣ እስቲ አንድ ላይ በሉት። ምን ባሉ ጊዜ? እስቲ አንድ የጀምሩት። ለምን በጭብጨባና በእልልታ አትጀምሩት? ለምን ዝም ብላችሁ እልል አትሉም? ዝም ብላችሁ በሉት እስኪ። ገና ውጊያው አልተጀመረም፣ ግን አመስግኑ እናንተ። ገና ድሉን አላየነውም፣ ግን አመስግኑ እናንተ። ገና የወደቀ ነገር አላየንም፣ ግን አመስግኑ። ገና ምርኮ አልተበዘበዘም፣ ግን አመስግኑ። ገና ሰራዊቱ አላለቀም፣ ግን አመስግኑ። አንዴ እስቲ አጨብጭቡ፣ አመስግኑ፣ እልል በሉ። ሃሌሉያ! ምን አይነት አማኝ ናቸው? ምርኮ ሳይበዘብዙ ጦርነቱ ሳይገቡ መስገድ ጀመሩ። አማኝነት እንደዚህ ነው። ዋጋለሁ ካለ በኋላ እግዚአብሔር እናንተ ዝም ብላችሁ መስገድ፣ ዝም ብሎ ማምለክ። ከዛ በኋላ በአጭሩ እግዚአብሔር ድብቅ ጦር አስነሳ። እርስ በርሳቸው ተዋጉ፣ እርስ በርሳቸው ተጨራረሱ። ከማለቃቸው የተነሳ ታላላቅ ምርኮ እዛ ቦታ ላይ ሆነ፣ መበዝበዝ ጀመሩ። አንዳንዱ የተረት መጽሐፍ አይደል የሚመስለው ዝም ብላችሁ ስታነቡት፣ ቢበዘብዙ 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 ቀን አልበቃላቸው። አንድ ቀን ሙሉ በዘበዙ፣ አላለቀም። ሁለተኛ ቀን ጨመሩ። ቢበዘብዙ ቢበዘብዙ ቢበዙ አላልቃል። ሶስተኛ ቀን ጨመሩ። 3 ቀን ሙሉ ይበዘብዛሉ። 3 ቀን ሙሉ። ከዛ ያንን ቦታ የበረከት ሸለቆ አሉት። በዚህ ልዝጋው። የበረከት ሸለቆ ካሉት በኋላ እግዚአብሔር በጠላቶቻቸው ላይ ድል ስለሰጣቸው ኢዮሳፍጥ እየመራቸው በደስታ ወደ ኢየሩሳሌም ተመለሱ። ውጊያው የተከናወነው ከኢየሩሳሌም ውጪ። በደስታ ወደ ኢየሩሳሌም ተመለሱ። በእግዚአብሔር ቤት ቆመው በበገና በመሰንቆ እግዚአብሔርን ማመስገን ጀመሩ። ትላንትና የድንጋጤ ጩኸት ነው የተጮኸው። ትላንትና ድረስልኝ ተከበናል። ዛሬ ግን ቤተ መቅደሱ በምስጋና ተሞላ። እግዚአብሔር ማጃግራስ ከልመና ወደ ምስጋና። እስቲ አሜን በሉ። ዝም ብሎ ከምልጃ ከመቃተት ወደ ማመስገን። ጠላቶቻችሁ አልቀው ተመተው እግዚአብሔር ጥሎላችሁ እግዚአብሔር ተዋግቶላችሁ ከዚህኛው ወደዚህኛው። ብዙ ሰው በግሉ ይጸልያል፣ ምጥ ይሆንበታል። አውጣኝ፣ እርዳኝ፣ አግዘኝ፣ ይበቃል። አሁን ይዞራል። አሁን ይዞርና በገናን ማንሳት፣ ማሲንቆን ማንሳት፣ ምስጋናውን ማንሳት፣ እልልታችንን ማንሳት፣ ጭብጨባችንን ማንሳት፣ ሆታችንን ማንሳት ለእግዚአብሔር አንድ ጊዜ እስቲ ለእግዚአብሔር ክብርን ስጡ። ቀድሞ ነው እግዚአብሔርን ማመስገን የጀመሩት። ቀድሞ ነው ለእግዚአብሔር እልል ማለት የጀመሩት። ቀድሞ ነው እግዚአብሔርን ከፍ ማድረግ የጀመሩት። የመጀመሪያው ምስጋና ምንም ሳይታይ ነው። ሁለተኛው ምስጋና ግን ምርኮ ተይዞ ነው። የተበዘበዘው ተይዞ ነው። የመጀመሪያው ምስጋና ገና መልእክቱ እንደመጣ ነው። ገና መልእክቱ እንደመጣ ሰገዱ። ገና መልእክቱ ሲመጣ ዋጋለው ሲል ገና ጠላቶቻቸው ወድቀው ሳያዩ ሰገዱ። ሁለተኛው ግን የተጨበጠ ነገር። ሁለቱንም ታደርጋላችሁ። ዛሬ በእምነት የምናደርገው እግዚአብሔር ነገ ምርኮ በምርኮ ያደርገናል የሚለው ከምርኮ በኋላ ምን ዘምሮ አለ? ከመበዝበዝ በኋላ ምን ዘምሮ አለ? ከዛ በፊት ግን የሚቀድም ዝማሬ አለ። ምስጋናውንና እልልታውን በጀመሩ ጊዜ ይላል።
ምስጋናውንና እልልታውን በጀመሩ ጊዜ። የእግዚአብሔር ስራ በእምነት አይደለም የሚደረገው። የእግዚአብሔር ስራ በእምነት የሚከናወን አይደለም የሚሆነው። አንድ ጊዜ ሙዚቀኞች ኑ አንዴ ነው። እግዚአብሔር ይባርካችሁ። ኑ አንዴ። የእግዚአብሔር ስራ እኮ በምስጋና፣ ምስጋናው ሲጀመር በኋላ ላይ ከኔ ጋር ናችሁ። ሁለቴ ነው የምናመሰግነው። እንደ church ሁለቴ እናመሰግናለን። እንደ ቤተሰብ ሁለቴ እናመሰግናለን። እንደ ሀገር ሁለቴ እናመሰግናለን። ሁለቴ ማለት የመጀመሪያው መልእክቱ ሲመጣ፣ ሁለተኛው ከበዘበዝም በኋላ።